የአዲስ አበባ ዩኒቨርሲቲ የተማሪዎች የሙያ ማበልጸጊያ ማዕከል የስራ ትስስር ኤክስፖ ዛሬ ተጀምሯል። ኤክስፖ ለ3 ቀናት ቆይታ ያደርጋል። ተመራቂ ተማሪዎችና የስራ ቀጣሪዎችንም እንዲሁ ያገናኛል ተብሎ ታምኖበታል። ባልደረባችን ኃይለ ሚካኤል ደቢሳ ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ኃይለ ሚካኤል፣ እንዴት ውለሃል? በኤክስፖ ላይ ምን አይነት ነገሮች ቀርበዋል?
እንደምን ውለሻል የሸዋ ተመልካቾች፣ እንደምን ውላችኋል። እንግዲህ እንደሚታወቀው የሸዋ የመንግስት ከፍተኛ ትምህርት ተቋማቶች በየአካባቢው እየሰፉና ቁጥራቸው እያደገ ነው የሚመጣው። በዛው ልክ ደግሞ ወደ መንግስት ከፍተኛ ትምህርት ተቋም የሚገቡ ተማሪዎችም ቁጥር ከአመት አመት እየጨመረ ነው የሚመጣው። የሚመረቁ ተማሪዎችም እንዲሁ ከአመት አመት እየጨመረ ነው ቁጥራቸው የሚመጣውና ነገር ግን በዩኒቨርሲቲ ቆይታቸው ደግሞ በዩኒቨርሲቲ ሊያቆያቸው የሚችሉ የተለያዩ ትምህርቶችን ወይም ደግሞ የትምህርት መርሃ ግብሮችን ተከታትለው ይውጡ እንጂ ተጨማሪ የሆነ የተለያዩ የአካል ማጎልበቻ ስልጠናዎችን ወይም ደግሞ ተመሳሳይ ነገሮችን አድርገው ሲወጡ አይስተዋልም ብዙ ጊዜ። በዚህ ባለመሆኑ ምክንያት ደግሞ በተለይም ደግሞ የከተማ ብቻ ሳይሆን የገጠር ተማሪዎች ለብዙ ነገር ወዴት መሄድ እንዳለባቸው፣ የትኛውን company ማግኘት እንዳለባቸው፣ እንዲሁም ደግሞ ምን ይዘዋል፣ በምን ስራ ቢሰማሩ ደግሞ የተሻለ ውጤታማ ሊሆኑ ይችላሉ የሚለውን ነገር አጥርተው እንዳይረዱና እንዳይገነዘቡ እያደረጋቸው ነው የሚገኘው። ይህንንም ነገር ለማስቀረትና ተማሪዎችን በከፍተኛ ሁኔታ ለማገዝ በሚል የሳይንስና ከፍተኛ ትምህርት ተቋም ከዚህ ቀደም አንድ መርሃ ግብር በሁሉም ዩኒቨርሲቲዎች እንዲጀመር አቅጣጫ አስቀምጦ ነበር። ይህም የተማሪዎች የአቅም ማጎልበቻ ማዕከላት ተገንብተው የተለያዩ ስልጠናዎች የሚሰጡበት ስራ እንዲከናወን የሳይንስና ከፍተኛ ትምህርት ተቋም አንድ አቅጣጫ አስቀምጦ ነበርና ሁሉም ዩኒቨርሲቲዎች በሚባል ደረጃ ይህንን እየተገበሩ ነው የሚገኙት። አሁን ደግሞ የአዲስ አበባ ዩኒቨርሲቲ ይህንን ማዕከል አቋቁሞ ለመጀመሪያ ጊዜ ደግሞ ተማሪዎችንና ቀጣሪዎችን እርስ በእርስ ሊያገናኝ የሚችል ኤክስፖ አዘጋጅቶ ዛሬ በይፋ ይህንን ኤክስፖ ስራ አስጀምሯል። በዚህ ኤክስፖ ላይ እንግዲህ በርካታ company ዎች ተገኝተው የሚሰሩትን ስራና ደግሞ የሚፈልጉትንም ባለሙያ ጭምር እያስተዋወቁ ነው የሚገኙት። ከዚህ ባሻገር ደግሞ ተማሪዎችም ጭምር አስቀድመው ስልጠና ተሰጥቷቸው ወዴት መሄድ እንዳለባቸው እንዲሁም ደግሞ እኛን ሊያስተናግድና እኛን ሊቀጥር የሚችለው የትኛው company ነው፣ እንዴት ብናደርግስ አቅማችንን የበለጠ ልንጠቀም እንችላለን የሚለውን ነገር በራሳቸው ወደውና ፈቅደው የተለያዩ company ዎች ጋር ሄደው የመነጋገር ነገሮችን ሲያደርጉ ተመልክቻለሁና ለማንኛውም ግን ከዚህ ጋር ተያይዞ አንድ እንግዳ ልጋብዝ ነው። እንግዳችን የዓለም አቀፍ ልምድም ስላላቸው እንዲህ አይነት ኤክስፖ መዘጋጀታቸው በተለይም ደግሞ ተማሪዎችን እንዲሁም ደግሞ company ውንም ጭምር የበለጠ በምን አይነት መልኩ ሊረዳ ይችላል የሚለውን ነገር ተጨማሪ ሀሳብ ሊሰጡን እዚህ ነው የሚገኙት። እንግዳዬ አቶ እስክንድር ይባላሉ። የላይት ሃውስ የስልጠና መስጫ ማዕከል መስራችና ዋና ስራ አስኪያጅ ናቸው። እንኳን ደህና መጡ አቶ እስክንድር። እስኪ እንዲህ አይነት ኤክስፖ መዘጋጀታቸው በተለይም ደግሞ ተማሪዎችንና company ዎችን እርስ በርስ በማገናኘት ረገድ ምን ጠቀሜታ አለው የሚለውን ነገር ለተመልካቾቻችን ያርሱ።
አመሰግናለሁ። እንደዚህ አይነት ተሞክሮ እንግዲህ ብዙ ተማሪዎች ላለፉት 3፣ 4 ወይም 5 ዓመት ከትምህርታቸው ከቆዩ በኋላ ከተመርቀው በሚወጡበት ሰዓት ትልቁ ፍላጎታቸው ያው ስራ መፈለግ ነውና አሁን ደግሞ ባለው ሁኔታ ያው ስራው በሚፈለገው መንገድ ካለመኖሩ አንጻር፣ በተጨማሪም ደግሞ ለስራ ያላቸው አመለካከትና የትምህርት ብቃታቸውም ትንሽ አናሳ ነው የሚል challenge ኦች እየተስተዋሉ ይገኛሉና ይሄንን gap ለመቀነስ ከዩኒቨርሲቲው ጋር እንግዲህ እኛም በመተባበር አንደኛ ተማሪዎቹን በማብቃት ተመርቀው ከወጡ በኋላ ስራ የማግኘት ፍላጎታቸውን፣ በራሳቸው ያለውን መተማመን፣ የመናገር፣ CV የመጻፍ፣ interview skill ኣቸውን፣ ከተጨማሪም ደግሞ የራሳቸውን የባህሪና የአመለካከት ለውጥ እንዲያመጡ ከ120 የሚጠጉ ተማሪዎችንም ሰብስበን ለስራ በሚበቃ መጠን ስልጠና ሲደረግ ቆይቷል። ላይት ሀውስም ይሄ የስራ አጥ ችግር መፈታት አለበት ብለው ከሚያምኑ ድርጅቶች አንዱ ነውና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር እንደዚሁም ላይት ሀውስ በተጓዳኝ ከ Society of Human Resource Management ብዙ ሺህ company ዎችን የያዘ ድርጅት ጋርም አብሮ በመስራት በጋራ በመሆን ይህንን ፕሮግራም እንግዲህ ለማዘጋጀት ጥረት እያደረገ ነው። ይሄ የመጀመሪያው ነው በኢትዮጵያ ውስጥ፣ በተለይ በዚህ ዩኒቨርሲቲ ውስጥ የመጀመሪያው እንደሆነ ይታወቃል። እንደ መጀመሪያ ያው እንደምታየው ያው ብዙ ተማሪዎችም ብዙ opportunity እያገኙ እንዳለ ይታወቃል። ይህንም በቀጣይነት ለመስራት እንግዲህ እየተዘጋጀ ነው ማለት ነው።
እጅግ በጣም ነው የማመሰግነው። ጥሩ ቀን ይሁንልዎት። የሸዋ እንግዲህ ከዚህ ባሻገር ተማሪዎችንም የተለያዩ company ዎች በሚገኙበት ቦታ ላይ ሄጄ ለማነጋገር እድል አግኝቼ ነበረ። ተማሪዎችም የሚሉት አስቀድመው አቶ እስክንድርም ያሉትን ነገር ነው። በተለይም ደግሞ አብዛኞቹ ተማሪዎች የቅጥር ፎርሞችን እንዲሁም ደግሞ CV ዎችን እንኳን ተቀጥረው ሲወጡ በስርዓቱ ጽፈው ለቀጣሪ ድርጅቶች እንኳን ለመስጠት አቅም ያንሳቸዋልና እኚህን ሁሉ ክፍተቶች ነው ይህ ኤክስፖ መዘጋጀቱ የሚረዳው የሚል ሀሳብን አንስተዋል። ጠቅለል ባለመልኩ ይህ በአዲስ አበባ ዩኒቨርሲቲ 6 ኪሎ አካባቢ የተከፈተው ቀጣሪዎችንና እንዲሁም ደግሞ ተመራቂ ተማሪዎችን ፊት ለፊት የሚያገናኘው ኤክስፖ ይህንን ይመስላል። ተጨማሪ መረጃዎችን ደግሞ በማታ ፋና ዘጠናችን ይዘን እንመለሳለን። የሸዋ፣ ወደ አንቺ ልመለስ።
ጥሩ ኃይለ ሚካኤል በጣም።